ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ ትምህርታችን ርዕስ የሉቃስ ወንጌል ትርጓሜ የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የ67ኛውን ቀን ትምህርት እንጀምራለን። የሉቃስ ወንጌል ምዕራፍ 16 ቁጥር 1 ጀምሮ ያለውን በጸሎት መንፈስ ሆነን እናነባለን። ደግሞም ለደቀ መዛሙርቱ እንዲህ አለ። መጋቢ የነበረው አንድ ባለጠጋ ሰው ነበረ። በእርሱ ዘንድ ይህ ሰው ያለህን ይበትናል ብለው ከሰሱት። ጠርቶም ይህ የምሰማብህ ምንድን ነው? ወደፊት ለእኔ መጋቢ ልትሆን አትችልምና የመጋቢነትህን ሂሳብ አስረክበኝ አለው። መጋቢውም በልቡ ጌታዬ መጋቢነቱን ከኔ ይወስዳልና ምን ላድርግ? ለመቆፈር ኃይል የለኝም፣ መለመንም አፍራለሁ። ከመጋቢነቱ ብሻር በቤታቸው እንዲቀበሉኝ የማደርገውን አውቃለሁ አለ። የጌታውንም ባለ ዕዳዎች እያንዳንዳቸውን ጠርቶ የፊተኛውን ለጌታዬ ምን ያህል ዕዳ አለብህ አለው። እርሱም 100 ማድጋ ዘይት አለ። ደብዳቤህንም እንካ ፈጥነህም ተቀምጠ 50 ብለህ ጻፍ አለው። በኋላም ሌላውን አንተስ ስንት ዕዳ አለብህ አለው። እርሱም 100 ጫን ስንዴ አለ። ደብዳቤህንም እንካ 80 ብለህም ጻፍ አለው። ጌታውም አመፀኛውን መጋቢ በልባምነት ስላደረገ አመሰገነው። የዚህ ዓለም ልጆች ለትውልዳቸው ከብርሃን ልጆች ይልቅ ልባሞች ናቸውና። እኔም እላችኋለሁ የአመፃ ገንዘብ ሲያልቅ በዘላለም ቤቶች እንዲቀበሏችሁ በእርሱ ወዳጆችን ለራሳችሁ አድርጉ። ሁሉን የምትይዝ ሁሉን የምትገዛ የጌታችንና የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ከብሩህ ሰማይ ይልቅ ብሩህ የሆንክ፣ ከፍ ካሉት ይልቅም ከፍ ያልክ፣ ከአበባ ይልቅም የፈካ፣ ከብርሃን ይልቅም የጠራህ እግዚአብሔር አንተን እናመሰግንሃለን። ያንተ የፍቅር ምንጭ ብቻ አይጎድልም። ያንተ የፍቅር ምንጭ ብቻ አይነጥፍም። ከዘመን ዘመን ፍቅር ነህና መውደድህም አያረጅምና ጌታ ሆይ ተመስገን። እንደ ቸርነትህ ብዙ በደላችንን ይቅር ብለህ የማይገባንን ይህንን ብርሃን ስላሳየህን ጌታ ሆይ ተመስገን። ይህ ቀን ከነሙላቱ ከነጉድለቱ መልካም ነውና ጌታ ሆይ ተመስገን። እንደ ቸርነትህ የባሪያዎችህን ዘመን ሁሉ በፊትህ ባርክ። የሚያጸጽት ነገር እንዳናደርግበት የባሪያዎችህን ዘመን አቤቱ ቀድስ። ደስ የሚያሰኝህን እናደርግ ዘንድ ለባሪያዎችህ ኃይልህን መንፈስህን ላክልን። ይህንንም የሉቃስን ወንጌል ያጻፈ ብሩክና ሕያው መንፈስህ ዛሬ ለመተርጎም ከእኛ ጋር እንዲሆን በጽኑ እንጠይቅሃለን። ጌታ ሆይ አገልግሎታችንን ሁሉ በብሩህ ገጽ ተቀበልልን። ሀገራችን ኢትዮጵያን፣ ሕዝቧን፣ መንግስቷን ሁሉ በመልካም አስብ። ለጎረቤት ሀገሮች ሁሉ ለመላው የዓለም ሕዝብ ሁሉ ሰላምና ደህንነትን እዘዝላቸው። የታመሙትን፣ በአጋንንት እስራት ተይዘው የሚጨነቁትን፣ በስደት በምርኮ መሪር በሆነ በሰው አገዛዝ የተያዙትን፣ ምን ይዤ ወደ አገሬ ልመለስ የሚሉትን ሁሉ በመልካም አስብልን። ጌታ እግዚአብሔር ሆይ ይህም ሰዓት ይህም ጊዜ ደግሞ ክብሩ ለአንተ በረከቱ ለእኛ የሚበዛበት እንዲሆን እንማጸንሃለን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። የሉቃስ ወንጌል ምዕራፍ 16 በሁለት ልንከፍለው የምንችለው ምዕራፍ ነው። ከቁጥር 1 እስከ ቁጥር 18 ስለ ልባሙ መጋቢ ይናገራል። ስለ ልባሙ መጋቢ ይናገራል። ከቁጥር 19 እስከ ቁጥር 31 ስለ ነዌና አልዓዛር ይናገራል። ምዕራፉ በምሳሌ ጀምሮ በምሳሌ የሚጨርስ ምዕራፍ ነው። የሉቃስ ወንጌል ምዕራፍ 16 ስለ አንድ ነገር የሚናገር ነው። እርሱም ምንድነው ስንል በተሰጠን ገንዘብ ታማኝ ስለመሆን የሚናገር ነው። እግዚአብሔር የስጋና የነፍስ ፈጣሪ ነው። ስለዚህ በስጋም በነፍስም ተስፋ የምናደርገው እሱን ነው። እግዚአብሔር የሚታየውና የማይታየው ነገር አስገኚ ነው። ስለዚህ የመንፈሳዊ ጸጋችንም የቁሳዊ ጸጋችንም ባለቤቱ እርሱ ነው። እግዚአብሔር ለማንም ሰው የሰጠው ዕውቀትም ይሁን ገንዘብም ይሁን ስልጣንም ይሁን በዚህ ክፍል ላይ እንደምናየው አደራ ነው። አደራ ጠያቂ አለው። አደራ ሂሳብ የሚተሳሰብ አካል አለው። ስለዚህ የተሰጡን ነገሮች ስጦታዎቻችን በመሆናቸው ሲያስደስቱን፣ አደራ በመሆናቸው ደግሞ ያስጠነቅቁናል። የተሰጡን ነገሮች ስጦታ በመሆናቸው ሲያስደስቱን፣ አደራ በመሆናቸው ደግሞ ያስጠነቅቁናል። ስጦታ ብቻ ቢሆኑ ኖሮ በደስታ እየዘለልን ማድረግ የሚገባንን ነገር እንዘነጋ ነበረ። አደራ ብቻ ቢሆኑ ኖሮ ደግሞ ያስጨንቁንና ወይም ያስጠብቡንና ደስታን ይነሱን ነበረ። እግዚአብሔር የሰጠንን ነገር አንደኛ ስጦታ፣ ሁለተኛ አደራ አድርጎ ሰጥቶናል። በተሰጠን ነገር ደስተኛ መሆን አለብን። ትልቅም ትንሽም ነገር ብንቀበል ከትልቁ እግዚአብሔር የተቀበልነው ስለሆነ ደረጃ የለውም። ትልቅም ትንሽም ነገር ብንቀበል ከትልቁ እግዚአብሔር የተቀበልነው በመሆኑ ደረጃ የለውም። ስለዚህ በተሰጠን ነገር ደስተኛ መሆን አለብን። የሌለንን ነገሮች የምናመጣበት ዘዴውም ወይም ብልሃቱ ያለንን ነገር ማወቅና ማመስገን ነው። ያለንን ስናውቅ ባለን ነገር ስናመሰግን የሌለን ነገር እየቀረበ ይመጣል። ስለዚህ እግዚአብሔር ስጦታን ብቻ ሳይሆን የተሰጠንን የምናይበት ዓይን እንዲሰጠንም መለመን አለብን። ብዙ ሰው ይዞ ነው የሚለምነው። ብዙ ሰው ጨብጦ ነው የሚፈልገው። ስለዚህ ስጦታ ብቻውን በቂ አይደለም ማለት ነው። የተሰጠንን ነገር የምናይበት ዓይን እንዲሰጠንም መለመን ያስፈልጋል። ይህ ብቻ አይደለም። ስጦታዎቻችን አደራ መሆናቸው ካልገባን በጥንቃቄ መጓዝ አንችልም። እግዚአብሔር የሰጠን ነገር አንደኛ ለእርሱ ክብር ነው፣ ሁለተኛ ለእኛ ጥቅም ነው፣ ሶስተኛ ለጎረቤቶቻችን ነው። ስለዚህ እግዚአብሔር ለክብሩ፣ እግዚአብሔር ለእኛ ጥቅም፣ እግዚአብሔር ለሰው ልጆች በረከት እንዲሆን እኛ ጋር ያስቀመጠው ነገር አለ። በተሰጠን ነገር እያንዳንዳችን ሹሞች ነን። በተሰጠን ነገር እያንዳንዳችን ባለስልጣኖች ነን። ሉቃስ 16 ይህንን ነው የሚነግረን። ወደ ክፍሉ ነው የምንገባው። ምሳሌው እንደዚህ ይላል። ደግሞም ለደቀ መዛሙርቱ እንዲህ አለ። ጌታ የሚናገረው ለደቀ መዛሙርቱ ነው። ጌታ የሚናገረው ለማን ነው? ለደቀ መዛሙርቱ ነው።
ደቀ መዝሙር ማለት አልፎ ሂያጅ አይደለም። ደቀ መዝሙር ማለት የቀን ተማሪ አይደለም። ደቀ መዝሙር ማለት የአዳሪ ተማሪ ነው። ደቀ መዝሙር ከመምህሩ የሚማረው በቃል ብቻ ሳይሆን በኑሮም ነው። ስለዚህ ጌታ የሚናገረው ይልቁንም ጥልቅ ምስጢሮችን ጌታ የሚናገረው ለደቀ መዛሙርቱ ነው። በሐዲስ ኪዳን ትምህርት መሰረት በክርስቶስ ያመነ ሁሉ ደቀ መዝሙር ነው። ወደ አሕዛብ ሂዱ፣ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው፣ ያዘዟችሁን ሁሉ እያስተማራችኋቸው ምን አድርጓቸው? ደቀ መዛሙርት አድርጓቸው። እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ። ስለዚህ እስከ ዓለም ፍጻሜ ድረስ ሐዋርያትን የሚመስሉ አገልጋዮች አሉ። እስከ ዓለም ፍጻሜ ድረስ ደቀ መዛሙርቱን የሚመስሉ ደቀ መዛሙርት አሉ። እኔ እስከ ዓለም ፍጻሜ ነኝ ድረስ ከእናንተ ጋር ነኝ። እስከ ዓለም ፍጻሜ ብዙ ሐዋርያት ይለዋወጣሉ፣ ብዙ ደቀ መዛሙርት ይለዋወጣሉ። እስከ ዓለም ፍጻሜ የማይለወጠው ግን ክርስቶስ ነው። ደግሞም ለደቀ መዛሙርቱ እንዲህ አለ። መጋቢ የነበረው አንድ ባለጠጋ ሰው ነበረ። በእርሱ ዘንድ ይህ ሰው ያለህን ይበትናል ብለው ከሰሱት። በጥንት ዘመን ንብረቱ ያለበትና ጌታው ያለበት የተለያየ ስፍራ ነው። ስለዚህ ጌታው ምን ያደርጋል? በንብረቱ ላይ መጋቢዎችን ይሾማል። መጋቢ በዛሬ በዘመናዊው አነጋገር ስራ አስኪያጅ እንደማለት ነው። መጋቢው ለየት የሚያደርገው ግን መኖሪያው እዚያው የመስሪያው ቦታ ነው። መጋቢው ለየት የሚያደርገው ለሚያድሩ ሰራተኞችም ለሚውሉ ሰራተኞችም ስምሪት የሚሰጠው እሱ ነው። መጋቢው ለየት የሚያደርገው ለሚያድሩትም ለሚሸኙትም ቀለብ የሚሰፍረው እሱ ነው። በዓመት አንድ ጊዜ ጌታው ይመጣና ሂሳብ ይተሳሰበዋል። ስለዚህ ይህ ባለጠጋ ሰው መጋቢ ነበረው። በዛ ዘመን የነበሩ ባለጠጎች እንደነበራቸው ሁሉ መጋቢ ነበረው ወይም ስራ አስኪያጅ ነበረው። ይሄ መጋቢ ግን ዝቅ ብለን ስናየው ስራውን በታማኝነት የሚያከናውን አልነበረም። ስለ እርሱ ክስ መጥቶ ነበረ። ብዙ ጊዜ መጋቢዎች ላይ የሚመጣ ክስ አለ። መጋቢዎች ላይ የሚመጣ ክስ የመጀመሪያው ሰራተኞችን መጨቆን ነው። መግረፍ ሊሆን ይችላል። ደሞዝ መከልከል ሊሆን ይችላል። ደሞዝ መቀነስ፣ መስረቅ ሊሆን ይችላል። ምግብ መከልከል ሊሆን ይችላል። ብቻ መጋቢዎች ከሚሰሩት ስህተት አንዱ ሰራተኞች ላይ የሚያሳድሩት ጫና ነው። ሁለተኛው ደግሞ በንብረቱ ላይ የሚያስከትሉት ውድመት ነው። ንብረቱን ለሌሎች ሊዘሩት ይችላሉ። ንብረቱን ለግል ጥቅማቸው ሊያውሉት ይችላሉ። ንብረቱን ከተፈቀደላቸው በላይ ሊጠቀሙበት ይችላሉ። ስለዚህ በንብረቱ ላይ የሚያደርሱት ኪሳራ ነው። በመጨረሻ የመጋቢዎቹ ትልቅ ስህተት ምንድን ነው ስንል ለሾማቸው ለጌታቸው ታማኝ አለመሆናቸው ነው። ሐሰተኛ ሪፖርት ወይም የሚመስል ሪፖርት ያቀርባሉ። ይህ መጋቢ አመፀኛ መጋቢ ነበረ። ስለዚህም ስለ አመፀኝነቱ ከሰሱት። መጋቢ የነበረ አንድ ባለጠጋ ሰው ነበረ። በእርሱ ዘንድ ይህ ሰው ያለህን ይበትናል ብለው ከሰሱት። ልብ አድርጉ። በመጋቢው እጅ እርሻ አለ። በመጋቢው እጅ ገንዘብ አለ። በመጋቢው እጅ ንብረት አለ። በመጋቢው እጅ ከስር የሚተዳደሩ ምን አሉ? ሰራተኞች አሉ። በመጋቢው ስር አሁንም ባሮች አሉ። የተቀጠረ ቢሆንም እሱ ደግሞ ቀጥሮ የሚያሰራቸው ወገኖች አሉ። ስለዚህ የመጋቢ በእጁ ንብረት አለ፣ በእጁ ምን አለ? ስልጣን አለ። ይሄ ሁሉ ነገር ያስከብረዋል፣ ግን የእሱ አይደለም። ይሄ ሁሉ ነገር እንዲፈራ ያደርገዋል፣ ግን የእሱ አይደለም።
ባሮቹ ለእርሱ ይታዘዛሉ፣ እርሱ ግን መልስ የሚሰጠው ጌታ አለው። የበላይ የነበረው የበላይ ነው። በዓለም ላይ አስፈሪ የበላይ የሌለው የበላይ ነው። ከራስ በላይ እግዚአብሔር ማለት ትተው ከራስ በላይ ንፋስ የሚሉ ሰዎች በጣም አደገኞች ናቸው። አይሁዳውያን እዚች ላይ አናታቸው ላይ የሚጥሏት ኪፓ አለች አይደለ? ትርጉሟ ምን መሰላችሁ? ከአንተ በላይ እግዚአብሔር እንዳላስብ ነው። ከኛ በላይ ያለው ንፋስ ሳይሆን ከኛ በላይ ያለው በዙፋኑ ያለው አምላክ ነው። ስለዚህ ይሄ መጋቢ የበላይ ያለው ምን ነበረ? የበላይ ነበረ። ይህ ሰው ምንም እንኳ ገንዘቡ፣ ንብረቱ፣ ቤቱ፣ እርሻው፣ መጋዘኑ፣ ጎተራው በሙሉነት ቢሰጠውም የእርሱ አልነበረም። አንድ ነገር የተታለለ ይመስላል። የእሱ እየመሰለው ምን ማድረግ ጀመረ? መበተን ጀመረ። ለገንዘብ ከሚነገሩ ነገሮች አንዱ የመጀመሪያ መዝራት ነው፣ ሁለተኛ መበተን ነው። የሚዘራ ነገር ይበቅላል፣ የሚበተን ነገር አይበቅልም። የሚዘራ ነገር አጨዳ አለው ወይም የዘራው ለአጨዳ ይመጣል። የሚበተን ነገር ግን አጨዳ የለውም። ወይም የበተነው ሰው አጨዳ ብሎ ወራት ቆጥሮ አይመጣም። ስለዚህ በገንዘባችን ላይ የመጀመሪያው ባላደራ ነን። ገንዘቡን በልኩ እንድናስተዳድር እግዚአብሔር በእጃችን ላይ ምን ሰጥቶናል? አደራ ሰጥቶናል። በዚህ አደራ ላይ ሁለት ነገሮች ይከናወናሉ። አንደኛ መዝራት፣ ሁለተኛ መበተን። ከሰሱት ይላል። ልብ አድርጉ። የምንበትነው ለጥጋበኞች፣ የምንበትነው ለዘፋኞች፣ የምንበትነው ለአመፀኞች፣ የምንበትነው ለሰካራሞች ሊሆን ይችላል። የምንዘራው ግን ለድሆች ነው። ስለዚህም በእጃችን ላይ ባለው ገንዘብ ድሆች እንደሚከሱን ማወቅ አለብን። ምክንያቱም ለድሆች የምንሰጠው በቸርነት ሳይሆን እኛ ጋር ያለውን ድርሻ ነው የምናስተላልፈው። ዓለም የጋራ ቤት መሆኗን የምናምን ከሆነ አንዱ እየበላ አንዱ መራቡ ሚዛናዊ አይደለም። ስለዚህ ለድሆች ስንሰጥ ውለታ እያደረግን አይደለም፣ አደራ እየተወጣን ነው። ልብ አድርጉ። ለድሆች ስንሰጥ ውለታ እየዋልን ሳይሆን አደራ እየተወጣን ነው። ከሰሱት ይላል። የድሆች ረሃብ ይከሳል። የድሆች መታረዝ ይከሳል። የድሆች በጎዳና መውደቅ ይከሳል። ምናልባት እየበላን የሚርበን፣ እየጠጣን የሚጠማን፣ እየለበስን የሚበርደን፣ በቤት እያደርን በብርድ የምንንጠረጠረው ወይም የምንፈራው ድሆች እየከሰሱ ሊሆን ይችላል። የድሆች እንባ ያለበት አገር ሰላም አያገኝም። የድሆች እንባ ያለበት ሀገር እንደተናወጠ ነው የሚኖረው። ምክንያቱ ስንል ባለጠጎች ፍትህን ይገዛሉ፣ ድሆች ግን ገንዘብ ስለሌላቸው በምድር ፍትህ አያገኙም። የድሆች ፈራጃቸው እግዚአብሔር ነው። ድሆች የሚሉት አንድ ነገር ነው፣ እግዚአብሔር ይመልከተው። እግዚአብሔር ሲመለከት ከዳኛው በላይ ነው። እግዚአብሔር ሲመለከት ከመርማሪው በላይ ነው። እግዚአብሔር ሲመለከት ከአቃቤ ሕግ በላይ ነው። እግዚአብሔር ይመልከተው ነው የሚሉት። የድሆች የቅን ፈራጅ እግዚአብሔር ነው። ድሆች ማለት ገንዘብ የሌላቸው እንጂ አምላክ የሌላቸው ማለት አይደለም። ድሆች ሲባል ገንዘብ የሌላቸው እንጂ አምላክ የሌላቸው ማለት አይደለም። እንደውም በምድር ላይ እንደ ድሆች ባለጠጋ የለም። አንደኛ አምላክ አላቸው። በሙሉ ልባቸው በእግዚአብሔር ነው የሚታመኑት። እህቴም አንተ ነህ፣ ወንድሜም አንተ ነህ፣ እናቴም አባቴም አንተ ነህ፣ ጎረቤቴም አንተ ነህ፣ ልጄም አንተ ነህ፣ ጦሬም አንተ ነህ ይላሉ። እግዚአብሔርን በሙሉነት እንድንከተለው አንዳንድ ጊዜ ሁሉም ነገር የሌለን ያደርገናል። እግዚአብሔር ሁለንተናችን እንዲሆን። ለዚህ ነው ከሀገራቸው ይልቅ በስደት ሀገር ብዙ ቅዱሳን እግዚአብሔርን ያወቁት። በሀገር ከሆነ አባት አለ፣ አያት አለ፣ ልጅ አለ፣ ወንድም አለ፣ አክስት አለ፣ አጎት አለ፣ መከበብ አለ። ሀገሬ የሚባል ነገርም አለ፣ ባንዲራ የሚባል ነገር አለ፣ ንጉሴ የሚባል ነገር አለ። አብርሃም ውጣ የተባለው ባንዲራ አንተ ነህ፣ አገሬም አንተ ነህ፣ ርስቴም አንተ ነህ፣ እናቴም አባቴም አንተ ነህ፣ ወገኔም ዘመዴም አንተ ነህ እንዲል ነው። እግዚአብሔር ሁለንተናችን እንዲሆን አንዳንድ ጊዜ ሁሉም ነገር ይነሳናል፣ ሁሉም ነገር ይከለከለናል። ስለዚህ ድሆች ሁሉም ነገር ስለሌላቸው እግዚአብሔር ሁለመናቸው ነው። እግዚአብሔር ይመስገን። እነኚህ አሳሳች ሀብቶች እግዚአብሔርን ያጎሉብናል። አሳሳች ወዳጅነቶች እግዚአብሔርን ያጎሉብናል። ወዳጅ ስንል የእግዚአብሔርን ወዳጅነት እንረሳለን። ገንዘብ ካለን የእግዚአብሔርን ገንዘብነት እንረሳለን። ስልጣን ካለን የእግዚአብሔርን ስልጣንነት እንረሳለን። እነኚህ አሳሳች ነገሮች፣ ለመሄድ የሚቸኩሉ ነገሮች የማይሄደውን እግዚአብሔር ያሳጡናል። ለመሄድ የሚቸኩሉ ወዳጆች፣ ለመሄድ የሚቸኩል ጉልበት፣ ለመሄድ የሚቸኩል ጤና፣ ለመሄድ የሚቸኩል ንብረት እግዚአብሔርን ሁለመናችን እንዳናደርገው ይጋፋናል። ንብረት በምድር ላይ መልካም ቢሆንም ጌታን ለመከተል ግን ተጨማሪ ፈተና ነው። ንብረት በምድር ላይ መልካም ቢሆንም እግዚአብሔርን ለመከተል ግን ተጨማሪ ፈተና ነው። ተጨማሪ ፈተና ነው። ብዙ ንብረት ያበጁ ሰዎች እንደዚህ ተቀምጣችሁ ተማሩ ቢባሉ እኔ ስቆም እኮ 500 ሰራተኛ ነው የሚቆመው፣ ስለዚህ የእነሱ ጸሎት ይበቃኛል ይላሉ። በውክልና ለመግባት እንጂ ራሳቸው ለመግባት ሐሳብም የላቸውም። ንብረት እግዚአብሔርን ለመከተል ተጨማሪ ፈተና ነው። ገንዘብ እግዚአብሔርን ለመከተል ተጨማሪ ፈተና ነው። እንደውም ብዙ ሀብት ያላቸው ሰዎች በየቀኑ ወደ ቤተ ክርስቲያን የሚሄዱ ሰዎችን ይታዘባሉ። ለምንድን ነው የሚጨቀጭቁት? እኛ በዓመት አንዴ ነግረነው የዓመታቱን ነው የሚሰጠን፣ ዋናው የልብ ቅንነት ነው ይላሉ። ገንዘብ ግን ለልብ ቅንነት የሚሰጥ ሽልማት አይደለም፣ አይደለም። ይበትናል ብለው ከሰሱት። ወገኖቼ የሚበተን ነገር ስላለ ብዙ ድሆች እየጠገቡ አይደለም። የሚበተን ነገር በየትኛውም ዘመን አለ። በዚህ ምክንያት ድሆች ይጎዳሉ፣ ድሆች ይጎሳቆላሉ። የአንዳንድ የበዓል ወጪዎቻችን መንግስታት ለዓመታዊ በዓሎቻቸው የሚያወጡት ወጪ በትክክል ለድሃ እኮ ቢሰፈር ድሃው ነፃ ይወጣል። እነኚህ ሁሉ ድሆች እኛን፣ ቤተ ክርስቲያንን፣ ሀገርን ይከሳሉ። እግዚአብሔር ይቅር ይበለን። ከሰሱት። ጠርቶም ይህ የምሰማብህ ምንድን ነው? ወደፊት ለእኔ መጋቢ ልትሆን አትችልምና የመጋቢነትን ሂሳብ አስረክበኝ አለው። አይደንቅም? የሰጠ ቢነሳ የለበት ወቀሳ ይባላል። እግዚአብሔር የሰጠን ዘላለማዊ ነገር መዳን ብቻ ነው። ሌሎች ነገሮች ሁሉ የሚወሰዱ ናቸው። እግዚአብሔር የሰጠን ዘላለማዊ ነገር መዳናችን ብቻ ነው። ሌሎች ነገሮች ሁሉ የሚወሰዱ ናቸው። ስለዚህም ይሄንን መጋቢነትህን ታስረክበኛለህ አለው። ሁል ጊዜ ባለጠጋ መሆን የለም። ሁል ጊዜ ሰጪ መሆን የለም። ሁል ጊዜ ባለስልጣን መሆን የለም። ሁል ጊዜ ሹም መሆን የለም። ዓለም የተራ ቤት ነው። ዛሬ የሚቀበሉ ሰዎች ትላንት የሚሰጡ የነበሩ ናቸው። ዛሬ የሚሰጡ ደግሞ ነገ የሚቀበሉ ናቸው። ስለዚህ የምሰማብህ ምንድን ነው ወገኖቼ? የድሆች እንባ፣ የድሆች ረሃብ፣ የድሆች ጭንቅ በሰማይ ይሰማል። እንጾማለን። የምንጾመው እኮ የምንጾመው ለድሃ ለመስጠት ነው። አንድ ነገር ላስታውሳችሁ፣ ስንጾም ኋላ እንደምንበላ እያሰብን ነው። ኋላ የሚበላ እያለን ኋላ እንደምንበላ እያሰብን እንደሚርበን ከሆነ የሚበላ የሌላቸው እንዴት ይርባቸው? ውሃ የጠፋ ቀን እኮ ውሃ ይጠማችኋል። ምግብ የሌለ ቀን አምጣ አምጣ ይላችኋል። ስለዚህም የምንጾመው የድሆችን ረሃብ በፈቃድ ለመካፈልም ነው። የምንጾመው የቁርሳችንን በጀት ለድሆች ለማድረግ ነው እንጂ የቁርስን ለምሳ ሽግሽግ ለማድረግ አይደለም። ጾም ኢኮኖሚ አይደለም። ጾም ቸርነት ነው።
እነኚህ ድሆች ይከሱናል። ጠርቶም የምሰማብህ ምንድን ነው? የድሆችን እንባ ማን ይሰማል? እግዚአብሔር ይሰማል። የችግረኞችን ጩኸት ማን ይሰማል? እግዚአብሔር ይሰማል። ወደፊት ለእኔ መጋቢ ልትሆን አትችልምና የመጋቢነትህን ሂሳብ አስረክበኝ አለው። ስለዚህ ምን ሊመጣ ነው? ቀጥሎ ድህነት ሊመጣ ነው። ምን ሊመጣ ነው? የከሰሱት ሰዎች ቦታ ላይ ሊቆም ነው። አንዳንድ ዳኞች ተከሰው የከሳሽ ሳጥን ውስጥ ይቆማሉ። ስለዚህ ፈራጁ ምን ይሆናል? ተኮናኝ ይሆናል። ሰጪውም ተቀባይ ይሆናል። መጋቢውም በልቡ ጌታዬ መጋቢነቱን ከኔ ይወስዳልና ምን ላድርግ? ለመቆፈር ኃይል የለኝም፣ መለመንም አፍራለሁ። አቅምን ማወቅ እንዴት ደስ ይላል። ለመቆፈር ኃይል የለኝም አለ። ምክንያቱም እሱ የቢሮ ስራ ሲያከናውን የኖረ ሰው ነው። እጆቹ ለስለስ ያሉ ሰው ነው። ጉልበቴ ያኖረኛል የሚል ሰው ሳይሆን ስልጣኑ አደራው ብቻ የሚያኖረው ሰው ነበረ። ኃይል የለኝም አለ። የወደፊቱን የሚመጣውን ነገር አሰበ። መለመንም አፍራለሁ አለ። ከመጋቢነት ስልጣን ወርጄ፣ ከስራ አስኪያጅነት ወርጄ። የከባድ ነው ወገኖች። መኪና ለምደን እንኳ በእግር መሄድ ያስጨንቃል እኮ ያስጨንቃል። ለጋራ ይሰተን መመለስ እንኳ ያስጨንቃል። ለአንድ ቀን ያስጨንቃል። ሰው ከደረጃው ሲወርድ፣ ሰው ከነበረበት ነገር ሲወርድ፣ ይሰጥ ይለመን የነበረ ቅጠረኝ የሚባል ሰው አሁን ልመና ሲጋረጥበት ያሳፍረዋል። ከመጋቢነቱ ብሻር በቤታቸው እንዲቀበሉኝ የማደርገውን አውቃለሁ አለ። አሁን ተሽሮ ሳያልቅ የብልሃት ስራ ሊሰራ ነው። የጌታውንም ባለ ዕዳዎች እያንዳንዳቸውን ጠርቶ የፊተኛውን ለጌታዬ ምን ያህል ዕዳ አለብህ አለው። እርሱም 100 ማድጋ ዘይት አለ። በዛ ዘመን ልክ እንደኛ በቁጥር አይደለም ሰዎች ገንዘብ የሚለዋወጡት፣ በተጨባጭ ነው። በማድጋ ዘይት እንደገና ደግሞ በኩንታል እህል ነው የሚለዋወጡት። ንብረት ገንዘብ የሚቆጠረው በንብረት ነበረ። አሁን ሰልጥነን በቁጥር ነው። እርሱም 100 ማድጋ ዘይት አለ። ደብዳቤህን እንካ ፈጥነህም ተቀብለህ 50 ብለህ ጻፍ አለው። በኋላም ሌላውን አንተ ስንት ዕዳ አለብህ አለው። እርሱም 100 ጫን ስንዴ አለ። ደብዳቤህን እንካ 80 ብለህ ጻፍ አለው። የዕዳ ስረዛ እያደረገ ነው አይደለ? እንዴት ያለ ቸርነት ነው! በሰው ገንዘብ መቸር ወገኖቼ በጣም ቀላል። በሙቅ ውሃ የሚታጠብና በሰው ገንዘብ የሚቸር አይሰማውም ይባላል። ጓድ መንግስቱ ኃይለ ማርያም በሰው ሀብት ነሰነሱት እኮ አይደለ? ትርፍ ቤትማ ለድሃ ነው ተብሎ በቃ አገሩ ሁሉ ቸርነት በቸርነት በሰው ገንዘብ መቸር በጣም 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 ቀላል ነው። ቀነሰ። ይሄ ሰው ብልህ ነበረ። ብልሃቱ ምን መሰላችሁ? አንደኛ ብልሃቱ ዕዳ የቀነስኩላቸው ሰዎች ነገ ብቸገር ይረዱኛል ነው። ሁለተኛ ተጠያቂነት ከመጣ አብረን ነው የምንወርደው። አያችሁ፣ በከተማም በእስር ቤትም ባልንጀራ ይፈልጋል ይሄ ሰውዬ። ሲኦል የሚወርድ ከሆነ ታጅቦም ወራጅ ነው። ብቻውን አይደለም የሚወርደው፣ ባለስልጣን ነዋ። ባለስልጣኖች ችግራቸው ይሄ ነው ወገኖቼ። ታጅበው መኖር ብቻ አይደለም፣ ታጅበው መሞትም ይፈልጋሉ። ስለዚህ ይህ ሰው በኑሮ ብቻ አይደለም፣ በመንደሩ በከተማው ብቻ አይደለም፣ በእስር ቤትም ቢሆን አጃቢ እንዲኖረው አደረገ። በጣም ብልህ ነበረ። ከመኖር እስከ መቀጣት ድረስ ነው ያሰበው። ስለዚህም ገንዘቡ የእሱ ባይሆንም አንዴ ከጌታው ተጣልቷልና፣ አንዴ ተከሷልና፣ አንዴ የመሻሩ ነገር ቁርጥ ሆኗልና ቢያንስ ሰው ላትርፍበት አለ። እንዴት የሚደንቅ ነገር ነው! አንድ ሰው ከፍተኛ ገንዘብ ተበድረው የተወለዱበት ሀገር ትልቅ ህንፃ ሰሩ። የሚከፍሉት ለካ የለም። ባንኩ ጨረታ ሲያወጣበት ነቅሎ አይወስደው። ዋናው የተወለድኩበት ቦታ መተከሉ ነው አሉ። በዚህ ምክንያት ሁሉም ነገር እሳቸው ጋር ይሁን ተብሎ በአንድ ወር እንዲከፈል ተደረገ።
ብልሃታቸውን። ጌታም አመፀኛውን መጋቢ በልባምነት ስላደረገ አመሰገነው። የዚህ ዓለም ልጆች ለትውልዳቸው ከብርሃን ልጆች ይልቅ ልባሞች ናቸውና። ይህ ሰው ያደረገው ነገር ትክክል አይደለም። የኋላ መውረጃውን ግን አስተካክሏል። ከጌታው ቢጣላም ሰው አትርፏል። የዚህ ዓለም ሰዎች እግዚአብሔርንም ሰውንም የሚያጡ አይደሉም። በጣም ብልሆች ናቸው። እግዚአብሔርን እንደሚያጡ ካረጋገጡ ከሰው ጋር ያላቸውን ነገር በጣም ለስላሳ ያደርጋሉ። ከሞት በኋላ ሕይወት ባያገኙም ይሄ የዓለም ኑሯቸው እንዳይረበሽ በጣም ጠንቃቆች ናቸው። የብርሃን ልጆች ግን ሲጣሉ ከሰማይም ከምድርም ነው። ከእግዚአብሔርም አይሆኑም፣ ከሰውም አይሆኑም፣ ከሁሉም ነው የሚቀሩት። ልብ አድርጎ ወገኖቼ፣ ጌታ ከእባብ እንኳ ተማሩ ብሎናል። ከተንኮለኛው ከጠላትም መማር ይቻላል። እንደ ርግብ የዋህ እንደ እባብ ብልሁን ማለት ከጠላትም ተማር ነው። የዚህ ዓለም ልጆች ለትውልዳቸው ከብርሃን ልጆች ይልቅ ልባሞች ናቸውና መውረጃቸውን ያስተካክላሉ፣ ምንጣፋቸውን ያስተካክላሉ። ብዙ ጊዜ ክርስቲያኖች ግን በአስራት በኩራት በመባ ከእግዚአብሔር ይጣላሉ። እንደገና በንፉግነት ከጎረቤት ይለያያሉ። ሰማይና ምድር ነው የሚከስሩት። እነኛ አስራት ባያወጡ በመባ ታማኝ ናቸው። እነዚያ እግዚአብሔር ባይኖራቸው ከጎረቤቱ ሰላም ናቸው። የብርሃን ልጆች ከሁሉ ይናጫሉ። ክርስቲያን መሆን ጠላትነት ያመጣል እያሉ በሰበቡ ይጣላሉ። ሁልጊዜ አይደለም ወገኖቼ። አዎ ክርስትና መጠላት ያመጣል። ግን እንዲጣሉን ከፈለግን ይሄ ክርስትና አይደለም። እንዲጋጩን ከፈለግን ይሄ ክርስትና አይደለም። እየቆሰቆሱ ጠላት የሚያመጡ ሰዎች ይሄ የክርስትና ጠባይ አይደለም። ዓለም ስለ መልካምነታችን እንጂ ስለ ክፋታችን ከጠላን እግዚአብሔርም ያፍርብናል። የዚህ ዓለም ሰዎች ግን ሞኝ ከሁሉ ይጣላል ብለው ከሁሉ አይጣሉ። በጣም ብልህ ናቸው፣ አስተዋይ ናቸው። ሁለት ዓለም አይከስሩም ነው። እናንተም በገንዘባችሁ ነው ሁለት ዓለም አትክሰሩ። እንደውም ሁለት ዓለም አትርፉ፣ እግዚአብሔርን በአስራት ድሆችን ደግሞ በመባ አትርፉ እያለ ነው። እግዚአብሔር ይመስገን። እኔም እላችኋለሁ የአመፃ ገንዘብ ሲያልቅ በዘላለም ቤቶች እንዲቀበሏችሁ በእርሱ ወዳጆች ለራሳችሁ አድርጉ። ገንዘብ የአመፃ ገንዘብ ነው አይደለ? ገንዘብ አመፃ ነው ተብሏል። የአመፃ ገንዘብ ግን ለጽድቅ መዋል ይችላል። የአመፃ ገንዘብ ለጽድቅ መዋል ይችላል። እስራኤል በምድረ በዳ ላይ የእግዚአብሔርን ማደሪያ የሰሩት ከግብፅ በበዘበዙት ብርና ወርቅ ነው። ስለዚህ የግብፅ ብርና ወርቅም የእግዚአብሔርን ማደሪያ ይሰራል። በአመፃ ገንዘብ መታዘዝ ይቻላል። የአመፃው ገንዘብ ግን ምን ይላል የተባለው? ያልቃል። ወገኖቼ ገንዘብ እንዴት እንደመጣ እንጂ እንዴት እንደሄደ አይታወቅም። በገንዘብ መተማመን ጉም ሰፍሮ እንደመመካት ነው። ጉም ሰፍሮ አሳያለሁ ብሎ እንደመወራረድ ነው። የአመፃ ገንዘብ ሲያልቅ በዘላለም ቤቶች እንዲቀበሏችሁ በእርሱ ወዳጆች ለራሳችሁ አድርጉ። ልብ አድርጉ። ድሆችን በዚህ ዓለም ስንቀበላቸው በሰማይ ግን እነሱ ይቀበሉናል። ይሄ ነው ተራው። በሰማይ ተቀባይ እንዲኖረን በምድር ላይ ድሆችን እንቀበል። በእርሱ ወዳጆችን ለራሳችሁ አድርጉ። ወዳጅ የተባሉት እነማን ናቸው? ድሆች ናቸው። ድሃ ለምንድን ነው ወዳጅ የተባለው? እኩያ ብትጋብዙት ይጋብዛችኋል። ወርቅ ብትሰጡት ወርቅ ይሰጣችኋል። ራሱን ግን ላይሰጣችሁ ይችላል። ድሃ የሚሰጣችሁ ነገር ስለሌለ ራሱን የሚሰጣችሁ። ድሃ እውነተኛ ፍቅር ነው ያለው። የሚሰጠው የመጀመሪያውም የመጨረሻውም ስጦታው ምንድን ነው? ፍቅር ነው። ስለዚህ የድሆችን ወዳጅነት አንድ ሰው እዚህ አዲስ አበባ ሰርግ ደግሶ ከዓመታት በፊት ነው። የከተማውን ድሆችና ጦም አዳሪዎች ዘመዶቻቸውን ድሆቹን አስጭነው አምጥተው ለሁሉም ሰፊ አቁሞ ለወንዱ አንድ አይነት ለሴቱ አንድ አይነት ልብስ አሰፍተው ከፊት አሰልፈው ባለጠጎቹን ከኋላ አደረጉ። እንዴት ብትንቀን ነው!
ካልፈለጋችሁ ሂዱ፣ ሬሳዬን የሚሸከሙ እነሱ ናቸው። እናንተ ጥቁር ካፖርት ለብሳችሁ በርቀት ነው የምታዩኝ የሞትኩ ቀን። እውነተኛ ወዳጅ ድሃ ነው፣ ሬሳችንን የሚሸከም። እውነተኛ ወዳጅ ድሃ ነው፣ ጓዳችን የሚገባ። እውነተኛ ወዳጅ ድሃ ነው፣ ስንጮህ የሚደርስልን። እውነተኛ ወዳጅ ድሃ ነው፣ ራሱን የሚሰጠን። ድሃ ቤት ብትገቡ አንድ እንጀራ ካለች እሷን ነው የሚያቀርበው። ቆራጥ ነው። ጌታ ከባለጠጎች ይልቅ በድሃዋ ስጦታ ተደስቷል። የሰጠችው 2 ሳንቲም ነው። ጥቅም የሚሰጥ እኮ አይደለም። መጠኑን አይደለም የሚያየው፣ ልቡን ነው የሚታየው። መጠኑ አይደለም ልቡ ነው። አንዴ ስትናገር ወልጄ አለች፣ ያልመጣልኝ ስጦታ የለም አለች። ያልመጣልኝ ስጦታ ሁሉንም ረስቼዋለሁ አለች። አንድ ያልረሳው ስጦታ ግን አለ አለች። ወርቁ አልቀረ፣ በጉ አልቀረ፣ ጠቦቱ አልቀረ፣ ያልመጣ የለም። ከቤቴ ፊት ለፊት የሚለምኑ ሴት መውለዴን ሰምተው የ2 ብር ቅቤ ይዘው መጥተው ገባ ብለው ጓዳ አናቴ ላይ ቀቡኛል። እስካሁን ይቀዘቅዘኛል። እስካሁን ድረስ ውስጤ አለ። መጠኑ አይደለም ልቡ ነው የሚታየው። እግዚአብሔር መጠኑን አይደለም የሚያየው፣ ልቡን ነው የሚያየው። ስለዚህ የድሃዋን ስጦታ አከበረው። ለድሃ የምትሰጡትንም እግዚአብሔር ያከብረዋል። ድሃ ማለት በጣም ሩቅ ያለ እንዳይመስላችሁ። ድሃ ማለት ዘመዶቻችን ናቸው። ዙሪያችን እኮ ያሉ፣ ቤተሰብ ውስጥ እኮ ያሉ እኮ ናቸው። ሁሉም የራሱን ድሃ እኮ ነፃ ቢያወጣ ዓለም ነፃ ያወጣ ነበረ። በጣም እንደው ለመፈለግ የምንጨነቅበት አይደለም ወገኖቼ። እንደው ካርታ ገጥመን የት አካባቢ ነው ያሉት የሚባል አይደለም። አክስትና አጎት አሉ፣ የቅርብ ዘመዶች አሉ። ድሃ ማለት ሩቅ አይደለም፣ ዘመዶቻችን ናቸው። ድሃ ማለት ሩቅ አይደለም፣ ጎረቤቶቻችን ናቸው። እነሱ ረሃብ እየዘፈነባቸው እኛ ደግሞ ሲዲ የምንለቅባቸው። እነሱ እኮ ናቸው አጠገባችን ያሉት። እነሱ ያለቅሳሉ፣ እኛ እንዘፍናለን። እነዚህ ድሆች ይከሱናል። ለዚህ ነው እየበላን የምንታመመው። እየበላን አቅም የሚያንሰን የድሆች ክስ ስላለ ነው። ከሁሉ በሚያንስ የታመነ በብዙ ደግሞ የታመነ ነው። ከሁሉም በሚያንስ የሚያምፅ በብዙ ደግሞ አመፀኛ ነው። እኛ ገንዘብ የሁሉ መጨረሻ ነው የምናደርገው አይደለ? ገንዘብ ካለ በሰማይ መንገድ አለ የምንለው፣ ጌታ ግን ከሁሉ የሚያንስ ነው። በጣም መናኛ ነገር ነው። መናኛ ነገር ነው። አንድ ሰው የልጅነት ጀምሮ ጓደኛዬ ነው፣ አገልጋይ ነው እና አንድ ጊዜ አብረን ስንሄድ ብዙ ገንዘብ ይዞ ነበርና ከኋላ ጫነ። ከኋላ ጭነ ቢወሰድ ስል ጊዜ ይሄ ቆሻሻ ከፊት ከሆነማ ይመራኛል፣ እስቲ ከኋላ ይላርገዋል። ከሁሉ የሚያንስ ነው። ገንዘብ ከመራችሁት ትክክል ትሰሩበታላችሁ። ከመራችሁ ግን መድረሻው ገደል ነው። ገንዘብ ለሚያዘው ታማኝ ሎሌ፣ ለሚገዛለት ክፉ አሳዳሪ ነው ይባላል። ከሁሉ በሚያንስ የታመነ በብዙ ደግሞ የታመነ ነው። ከሁሉ በሚያንስ የሚያምፅ በብዙ ደግሞ አመፀኛ ነው። በገንዘቡ ያልታመነ በሕይወቱ አይታመንም ነው። በገንዘቡ ያልታመነ፣ በአስራት በኩራቱ በመባው ያልታመነ ሰው በምንም ሊታመን አይችልም። ነገ ለጌታ ሞታለሁ ቢል ሐሰት ነው። ከሁሉ በሚያንሰው አልታመነም። ገንዘብ እግዚአብሔር በየዕለቱ የእኛን ፍቅር የሚለካበት ነው። እንግዲያስ በአመፃ ገንዘብ ካልታመናችሁ እውነተኛውን ገንዘብ ማን አደራ ይሰጣችኋል? የአመፃ ገንዘብ ለምን ተባለ? በገንዘብ የሚያስገድሉ አሉ። በገንዘብ የሚሰክሩ አሉ። በገንዘብ በሱስ የሚያብዱ ሰዎች አሉ። በገንዘብ ሌላውን የሚያጠቁ ሰዎች አሉ። በገንዘብ ወንበዴ የሚያደራጁ ሰዎች አሉ። በዓለም ላይ ያለው አሸባሪነት ሁሉ ሞተሩ ምንድን ነው? ገንዘብ ነው። በአመፃ ገንዘብ ካልታመናችሁ እውነተኛውን ገንዘብ ማን አደራ ይሰጣችኋል? እውነተኛው ገንዘብ መዳን፣ እውነተኛው ገንዘብ ጸጋ እግዚአብሔር፣ እውነተኛው ገንዘብ ፍቅር፣ እውነተኛው ገንዘብ አገልጋይነት፣ እሱን ማን ይሰጣችኋል? በሌላ ሰው ገንዘብ ካልታመናችሁ የእናንተን ማን ይሰጣችኋል? ለካ ገንዘቡ የኛ አይደለም የእግዚአብሔር ነው። በሱ ያልታመንን ጃንሆይ ስጡ ሲሉ አባህና ይቀንሱ ነበር ይባላል። ዋናው ስጡ እያሉ አቀባባዩ ለምንድን ነው የሚሰስቱት?
አባ ሐና መሆን ማለት ይሄ ነው ወገኖቼ። በሌላ ሰው ገንዘብ ካልታመናችሁ የእናንተን ማን ይሰጣችኋል? ለሁለት ጌቶች መገዛት የሚቻለው ባሪያ ማንም የለም። ወይም አንዱን ይጠላል፣ ሁለተኛውንም ይወዳል፣ ወይም ወደ አንዱ ይጠጋል፣ ሁለተኛውን ይንቃል። ለእግዚአብሔርና ለገንዘብ መገዛት አትችሉም። በዓለም ላይ ስንት ጌታ አለ ብለን ባጭሩ ብንጠይቅ ሁለት ይለናል ሁሉም ሰው አይደለ? አንደኛ ማን ነው? እግዚአብሔር። ሁለተኛ ሰይጣን ነው የሚለን አይደለም። እግዚአብሔርና ገንዘብ ነው የተባለው። ገንዘብ ወገኖቼ በዓለም ላይ ከእግዚአብሔር በላይ ተከታይ አለው። ገንዘብ በዓለም ላይ ከእግዚአብሔር በላይ ተከታይ አለው። ገንዘብ መናንያንን ዓላማቸውን እንዲጥሉ የሚያደርግ ነው። ስንት መነኮሳት በገንዘብ ስተዋል። ይህ ብቻ እንዳይመስላችሁ፣ ገንዘብ ሁሉ ያላቸው ነገስታቶች አገሩን መንደሩን ሁሉ እየገዙ ትንንሽ ድሆችን እንዲዘርፉ የሚያደርግ ነው። እንደ ገንዘብ እኮ የሚያልከሰክስ የለም። አገር በሙሉ የነሱ ሆኖ ትንንሽ ነገር የገዳማት ንብረት እንዲዘርፉ አድርጓል ገንዘብ ነገስታትን ሁሉ እያላቸው። ይሄ ብቻ እንዳይመስላችሁ፣ ገንዘብ ፍርድ ያዛባል። ሌቦችን ከመሳፍንት እኩል እጅ ያስነሳል። ሰው ካለው አንቱ ይባላል፣ ከሌለው ክቡር ቢሆንም አንተ ነው፣ አንተ ነው። ኖር ለልብሱ ነው አይደለ? ለእግዚአብሔርና ለገንዘብ መገዛት አትችሉም፣ አትችሉም። ገንዘብንም የሚወዱ ፈሪሳውያን ይህን ሁሉ ሰምተው ያፌዙበት ነበር። በእውነት ይሄ ትምህርት ሲሰጥ ስንት ሰው ያፌዛል? ወጣ ብለን ብናስተምር ይህንን ትምህርት ስለሌላቸው ነው። ቢኖራቸውማ ገንዘብ የደም ስር መሆኑን ያውቁት ነበረን የሚሉት ፌዘኞች ጥንትም ነበሩ፣ ዛሬም አሉ። እንዲህም አላቸው፣ ራሳችሁን በሰው ፊት የምታጸድቁ እናንተ ናችሁ፣ ነገር ግን እግዚአብሔር ልባችሁን ያውቃል። በሰው ዘንድ የከበረ በእግዚአብሔር ፊት ርኩሰት ነውና። እኛ የምንሽቀዳደመው ለሰው ክብር ነው አይደለ? ለሰው ክብር ነው የምንሽቀዳደመው። በቀይ ምንጣፍ ላይ መሄድ ለኛ ትልልቅ ነገር ነው አይደለ? በሰረገላ ታጅቦ መሄድ ለኛ ትልልቅ ነገር ነው። ከፊት መንገድ ሊቀቁላቸው እየተባለ መጓዝ ለኛ ትልቅ ነገር ነው። ግን ሁሉም ወደ መቃብር ነው ወገኖች፣ ሁሉም ወደ መቃብር ነው። ምንም ለባለጠጋው ፍትግ አፈር የለም፣ ለድሃው ግርድፉ የለም። አንድ ነው፣ አንድ አፈር ነው፣ አንድ ነው የምንፈርሰው ወገኖች። እግዚአብሔርን ከምናመሰግንበት ነገር የመጀመሪያው ምን ይመስላችኋል? ሁሉን በሞት እኩል አደረገው። ሁሉን በሞት ገዳዩንም ባለጠጋውንም መሬት ለመርገጥ የሚጠየፈውንም ሌላውን የሚንቀውንም ሁሉንም እግዚአብሔር በሞት እኩል አደረገው። ሞት አይኖር ለምን ይባላል? አስተካካዩ ወገኖቼ ሚዛኑ አለቃ ዕዝራ የሚባሉ አንድ ትልቅ ሊቅ ነበሩ እና ከጃንሆይ ጋር ተጣልተው ስራ ተከልክሏቸው ቤተ ክህነት መቀጠር አቅቷቸው ከንጉሥ ተጣልቶ እንዴት ሰው ከቤተ ክህነት ይባረራል? ነገስታት ድንበር ያጣሉ። አያችሁ፣ ቤተ ክርስቲያን እንዘዝ ይላሉ። እኚህ ሰው አብደው መዞር ጀመሩ። ደርግ መጣና ጃንሆይ እስር ቤት ገቡ። ቅዱስ ፓትርያርኩም ወህኒ ወረዱ። ቤተ መንግስት ደጃፍ ላይ ሄዱና ሽቅብና ቁልቁል የነበረው ድሮ እኩል በኩል ሆነ ሚዛኑ ዘንድሮ አሉ። መንግስቱ ኃይለማርያም ሰማና ቅጠሯቸው ብሎ ላከ። ቤተ ክህነት 600 ብር ደሞዝ፣ በዛ ዘመን ትልቅ ነው። አዎ ወገኖቼ፣ ሽቅብና ቁልቁል ሊሆን ይችላል ኑሮ፣ ሞት ላይ ግን እኩል ነው። ማንም ሰው ጉቦ ሰጥቶ አንድ ቀን አያረፍድም። እዚህ ዓለም ላይ ማንም ሰው የሞት መልእክተኛ ጉቦ አይሰማም። የሞት መልእክተኛ ወገኖቼ ማርፈድንም አይቀበልም። ያን ቀን ሲጠራን እምቢ ላንል ዛሬ ለምን እምቢ እንላለን ወገኖች? ያን ቀን ሲጠራን ቆይ ልጄን ቆይ ቤቴን ላንል ዛሬ ለምንድን ነው በምክንያት የምንዘገየው? እግዚአብሔር ይርዳን። የሰው ክብር በእግዚአብሔር ፊት ምንድን ነው? ርኩሰት ነው። ርካሽ ነገር ነው። ርካሽ ነገር ነው። በጣም መፍራት አለብን። በሰው ዘንድ በጣም ከተከበርን በሰማይ ምንም የለንም። ሲያመሰግኗችሁ ምንድን ነው ያለው ጌታ? ወዮላችሁ። ከባድ ነገር እኮ ነው። ሰው ሲመሰገን ዋይ ዋይ ነው ማለት ያለበት ማለት ነው። መፍራት ነው ያለበት ማለት ነው። ምክንያቱም የሰው ቅባት ከደረሰን የእግዚአብሔር ቅባት ያልፈናል።
የሰው ዘውድ ካገኘን የአምላክ ዘውድ ያጣናል። ሕግና ነቢያት እስከ ዮሐንስ ነበሩ። ከዚያ ጊዜ ጀምሮ የእግዚአብሔር መንግሥት ይሰበካል፣ ሁሉም ወደ እርሷ በኃይል ይገቡባታል። ነገር ግን ከሕግ አንዲት ነጥብ ከምትወድቅ ሰማይና ምድር ሊያልፍ ይቀላል አለና ጌታ ምን አለ? ሚስቱንም የሚፈታ ሁሉ ሌላይቱንም የሚያገባ ያመነዝራል፣ ከባሏ የተፈታችውንም የሚያገባ ያመነዝራል። በጣም የሚደንቅ ነው። ጌታ ስለ ገንዘብ እየተናገረ ስለ ሚስት አሁን ጥልቅ የሚል ርዕስ አይመስልም ወይ ስንል ሰው በገንዘቡ መታመን ሲያቅተው ወይም ገንዘቡ እየደረጀ ሲመጣ ከሚሰራው ስህተት አንዱ ትዳሩን ይፈታል። ትዳሩ እያስጠላው ይመጣል። የድህነት ሚስት ያንን ድህነት መስላ ትታያለች ይባላል። አሁን ገንዘብ ሲያገኝ፣ አሁን ሲደራጅ፣ አሁን ሲደላደል ሚስቱን ነው እየጠላ የሚመጣው። ስለዚህ ጌታ ሚስቱን የሚፈታ ሁሉ ሌላይቱንም የሚያገባ ያመነዝራል አለ። በዛ ዘመን ላይ ሴቶች ማለት እንደ ተንቀሳቃሽ ዕቃ ነው የሚታዩት። ስሜት ያላቸው ፈቃድ ያላቸው ተደርገው አይታሰቡም ነበር። ስለዚህ አንድ ሰው ሚስቱ ካስጠላችሁ መልኳን ተሳስቼ ነበር ካለ መፍታት እንደሚችል የአይሁድ ሕግ ይደነግጋል። የሚያደርግላት ትልቅ ቸርነት ነው። ሞገስ ካገኘች በፊቱ ወረቀት ፈትቻታለሁ የሚል ደብዳቤ ይሰጣታል። የምትወጣው ከቤቷ ስትፈታ፣ ባሏ በፈታት ከቤቷ ስትወጣ የታጨችበትን ማጫዋን ይዛ ብቻ ነው የምትወጣው። ስለዚህ በዛ ዘመን ላይ ፍቺ ምን ብሎ ነበር? በርክቶ ነበረ። ሴቶችም ደግሞ ማግባታቸው ክብረት ሳይሆን ውርደት ስለሆነባቸው አለማግባት ይፈልጉ ነበረ። ጌታ ምን አለ? ሚስቱንም የሚፈታ ሁሉ ሌላይቱን የሚያገባ ያመነዝራል። ከባሏ የተፈታችውንም የሚያገባ ምን ይላል? ያመነዝራል። ስለዚህ በጌታ ንግግር ሰው በገንዘብ ምክንያት ትዳሩ ላይ ያለው ፍቅርና ክብር እንዳይቀንስ መጠንቀቅ አለበት። ቀጥሎ የምናየው የመጨረሻውን ምሳሌ ነው። አሁንም ጌታ በገንዘባችን ስለመታመን እየተናገረ ነው። የነዌና የአልዓዛር ታሪክ ይቀጥላል። ቀይ ልብስና ቀጭን የተልባ እግር የለበሰ አንድ ባለጠጋ ሰው ነበረ። ዕለት ዕለትም እየተመቸው በደስታ ይኖር ነበር። እኛ ነዌ ያልነው አይደለ? መጽሐፉ ግን ስሙን አይጠቅስም። ባለጠጋው ስም የለሽ ነው፣ ድሃው ግን ስም አለው። ወገኖቼ ባለጠግነት በእግዚአብሔር ዘንድ እውቅ አያደርገንም። በእግዚአብሔር ዘንድ እውቅ ድህነትም አያደርገንም። ድህነት በእግዚአብሔር ፊት ሞገስ አያሰጥም። ይህን ማመን አለብን። አያሰጥም። አልዓዛር ግን በእምነቱ ባለጠጋ ነበረ። ስለዚህ በእግዚአብሔር መዝገብ ይታወቃል ስሙ። እግዚአብሔር ይመስገን። የዓለም መዝገብ ባያውቀን የጌታ መዝገብ ካወቀን ይበቃል። ቀይ ልብስና ቀጭን የተልባ እግር የለበሰ አንድ ባለጠጋ ሰው ነበረ። የሚደንቅ ነው። ይሄ ሰውዬ ኩንስንስ ነው። በየቀኑ አለባበሱ ወገኖቼ ላቀማመጥ እንኳ የሚያስጨንቅ ነው። ለመስራት የሚታሰብ አይደለም። ዕለት ዕለትም እየተመቸው በደስታ ይኖር ነበረ። አልዓዛር የሚባል አንድ ድሃ በቁስል ተወርሶ በደጁ ተኝቶ ነበረ። ይህ ሰውዬ አፈር አይንካኝ የሚል ሰው ነው። ይህ ሰውዬ በጣም ጽዩፍ የነበረ ሰው ነው። ይህ ሰውዬ ሽቅርቅር የነበረ ሰው ነው። እደጁ ላይ ግን አልዓዛር የሚባል አንድ ድሃ በድህነት ላይ ምን ተጨምሮ ቁስል ተጨምሮበት በደጁ ተኝቶ ነበረ። ልብ አድርጉ፣ ከስር ከስር እንፍታው። ድሆች ሩቅ አይደለም ያሉት፣ አጠገባችን ነው። እባለጠጋው ደጃፍ ላይ ድሃ ወድቆ ነበረ። እግዚአብሔር ድሆችን በምድር ላይ ያስቀመጠው ጥያቄዎቻችን አድርጎ ነው። ድሆችን በምድር ላይ ያስቀመጠው ምን አድርጎ ነው? ጥያቄዎቻችን አድርጎ። ብራብ አብልታችሁኛል፣ ጥያቄ ነው። ብጠማ አጠጥታችሁኛል፣ ጥያቄ ነው። ብታመም ጠይቃችሁኛል፣ ብታሰር ጠይቃችሁ፣ ጥያቄ ነው። ድሆች ጥያቄዎቻችን ስንመልሳቸው በረከቶቻችን ናቸው። ልብ አድርጉ፣ ድሆች ዕዳዎቻችን አይደሉም። ድሆች ምን አይደሉም? ዕዳዎቻችን አይደሉም። እኛ የድሆችን ስጋዊ ፍላጎት እንሞላለን፣ እነሱ መንፈሳዊ ፍላጎታችንን ይሞላሉ። ስለዚህ ከምንሰጣቸው የሚሰጡን ይበልጣል። አልዓዛር የሚባል አንድ ድሃ በቁስል ተወርሶ በደጁ ተኝቶ ነበረ። ከባለጠጋው ማዕድ ከሚወድቀው ፍርፋሪ ሊጠግብ ይመኝ ነበረ። መቼም ስንት ሰው ነው እንደው ሲበላ የሚጥል ሰው አለ? ከዛች እንኳ ጠብ የምትል ከስንት ጊዜ አንዴ ጠብ የምትለዋን እሷን እንኳ ለመጥገብ ይመኝ ነበር፣ ግን አላገኘም። ውሾች እንኳ መጥተው ቁስሎቹን ይልሱ ነበረ። ውሾች ከሰው ይልቅ ራርተውለት ነበረ። ከሰው ይልቅ አዝነውት ነበር። ብዙ ሰው የገፋቸውን ድሆች በጎዳና ተመልከቱ። ውሻ ነው ዘመዳቸው። አብረው ነው የሚበሉት ሲያገኙ፣ ከሌለ ደግሞ አብረው ነው የሚተኙት። ውሻ እንዴት ላለበሰ ሰው፣ ቤት ለሌለው ሰው እንዴት አድራለሁ አይልም። ሳይለካ የሚወድ ውሻ ነው። ውሾችም እንኳ መጥተው ቁስሎቹን ይልሱ ነበረ። ቁስሉ ቢደርቅለት እያሉ ቁስሎቹን ይልሱ ነበረ። ብዙ ጊዜ ውሾች ቁስል ሲልሱ የራሳቸውን ቁስል ያደርቃሉ፣ የሌላውንም ያደርቃሉ። እርዳታ እያደረጉለት ነው። ድሃውም ሞተ፣ መላእክትም ወደ አብርሃም እቅፍ ወሰዱት። ባለጠጋው ደግሞ ሞተና ተቀበረ። ልብ አድርጉ። ባለጠጋው በምድር ላይ በሰረገላ የሚሄድ በአጃቢ የሚሄድ ነው። ወደ ሰማይ ሲሄድ ግን መላእክት ወሰዱት አይልም። ድሃው ሌጣው የሚጠይቀው የሌለው እግዚአብሔር ይማርህ አይደለም እግዚአብሔር ይግደልህ የሚለው የሌለው ግን በመላእክት ታጅቦ ወደ ሰማይ ሄደ። እንዴት የሚደንቅ ነው! እንኳን ማኩረፊያ ዓለም ኖረ። ሁሉም ነገር እዚህ ቢያልቅ ኖሮ መማራችንም ከንቱ ነው። ሁሉም ነገር እዚህ ቢያልቅ ኖሮ ማመንም ከንቱ ነው። በሲኦልም በስቃይ ሳለ አሻቅቦ አብርሃምን በሩቅ አየ፣ አልዓዛርንም በእቅፉ። በሲኦልም ሳለ አሻቅቦ አብርሃምን በሩቅ አየ፣ አልዓዛርንም በእቅፉ። በምድር ላይ አልዓዛር ጓደኞቹ ውሾች ነበሩ፣ በሰማይ ግን መላእክት። በምድር ላይ አልዓዛር መኝታ ወይም እቅፉ ድንጋይ ነበረ፣ በሰማይ ግን የአብርሃም እቅፍ። በሲኦልም ሳለ አሻቅቦ አብርሃምን በሩቅ አየ፣ አልዓዛርንም በእቅፉ። አብርሃምና ይሄ ባለጠጋ የኖሩበት ዘመን በጣም ምንድን ነው? ሩቅ ነው። የነፍስ እውቀት ግን ልዩ ነው። አብርሃምንም አወቀው፣ አልዓዛርንም አወቀው። በሰማይ እንኳን የጻድቃን ነፍስ አይደለም ወገኖቼ፣ የኃጥአን ነፍስ እንኳ ነፍሳት እንኳ የኃጥአን ነፍሶች እንኳ ያውቃሉ። ስጋ ማለት የነፍስ መጋረጃ ነው። ከዚህ መጋረጃ ውስጥ ስትወጣ ነፍስ እውቀቷ የተሟላ ይሆናል። እግዚአብሔር ይመስገን። የአዳምን እውቀት ላስታውሳችሁ። የአዳም እውቀት ምን አይነት እውቀት ነበረ? በኃጢአት የወደቀው የሰው ልጅ እውቀቱ ይህን ሁሉ ቴክኖሎጂ ከሰራ ባይወድቅ ኖሮስ? ከዛ በላይ ደግሞ በዛኛው ዓለም በብርሃን ዓለም ጨለማ ወይም ጥላ በሌለበት ዓለም የነፍስ እውቀቷ ልዩ ነው፣ ልዩ ነው። እርሱም እየጮኸ አብርሃም አባት ሆይ ማረኝ። የአልዓዛርን ጩኸት ግን በዘመኑ ሰምቶ አያውቅም። ስለዚህ ጩኸት ያልሰማ ጩኸቱ አይሰማም። እርሱም እየጮኸ በእውነት በጣም በየቀኑ ከማዝንበት ነገር አንዱ ወደ ሰማይ ሲሄድ ምንድን ነው ይዤ የሚሄደው? በሰማይ ባዶ እጅ እንደመገኘት የሚያሳፍር ነገር የለም ወገኖች፣ በጣም ያሸማቅቃል። ምክንያቱም ለመካስ ጊዜ የለም፣ ለማረም ጊዜ የለም፣ ለማስተካከል ጊዜ የለም። በሰማይ ባዶ እጅ ከመሄድ እግዚአብሔር ይሰውረን። እግዚአብሔር ብዙ ንጹህ እጆችን እያየ ነው የማይገሉ፣ ግን ብዙ ባዶ እጆችንም እያየ ነው። እግዚአብሔር የሚፈልገው ንጹህ እጆችን ሳይሆን የማይገሉ እጆችን ሳይሆን ሙሉ እጆችን ነው፣ የሚያበሉ እጆችን። አብርሃም ግን አብርሃም አባት ሆይ ማረኝ፣ በዚህ ነበልባል እሰቃያለሁና የጣቱን ጫፍ በውሃ ነክሮ ምላሴን እንዲያበርድልኝ አልዓዛርን ስደድልኝ አለ። ልብ አድርጉ። አልዓዛር ደግሞ በምድር ላይ እያለ ከማዕዱ ጠብ የምትለውን ፍርፋሪ ይመኝ ነበረ። በወርም አንዴ ቢሆን አላገኘም። አሁን በሰማይ እንደዚህ የሆነ ከታላቅ ቃጠሎ የተነሳ በጣቱ ነክሮ ምላሴ ላይ ጠብ ቢያደርግልኝ እንኳን ለጠማው ላልጠማውም እኮ አያረካም። ለጠገበም ወገኖች ስቃዩ ምን ያህል መሆኑን የሚያሳይ ነው። ሲኦል ማለት እሳት እፍ እየተባለ የሚነድበት አይደለም። በክፉ ስራችን እሳት የምንሞቀው ነው። ጸጸት ነው እሳቱ። የነፍስ ትልቅ ቅጣቷ ጸጸት ነው። ምሕረት የሌለው ጸጸት፣ ንስሐ የሌለው ጸጸት ነው። አንድ ነገር ላስታውሳችሁ። ነዌ የተባለው ባለጠጋ ሰው ይሄ ድሃ ስወጣና ስገባ ማየት አልፈልግም፣ ከአጥሬ ስር ይነሳልኝ ብሏል እንዴ? አላለም። በድሃው ላይ ያደረሰው ክፉ ነገር የለም። ለድሃው ግን ምንም መልካም ነገር አላደረገም ነው። የባለጠጋው ኃጢአቱ ክፉ መስራት አይደለም፣ መልካም አለመስራት ነው። ምንም ያደረገው ነገር ይነሳልኝ አላለ፣ ይወገድ አላለ፣ መዘጋጃ ቤት አልጠራበት። እንደውም አጥሩን ተጠግቶ እንዲተኛ ፈቅዶለታል። ክፉ የማይሰራ ግን ደግ ያልሰራ ባለጠጋ ነበረ። አብርሃም ግን ልጄ ሆይ አንተ በሕይወት ሳለ መልካም እንደተቀበልክ አስብ፣ አልዓዛር እንዲሁ ክፉ፣ አሁን ግን እርሱ በዚህ ይጽናናል፣ አንተም ትሳቀያለህ። ተራለሁ። በምድር የተገፉ በሰማይ ይከብራሉ። ከዚህ ሁሉ ጋር ከዚህ ወደ እናንተ ሊያልፉ የሚፈልጉ እንዳይችሉ፣ ወደ ያሉ ደግሞ ወደ እኛ እንዳይሻገሩ በእኛና በእናንተ መካከል ታላቅ ገደል ተደርጓል አለ። ወደ ሰማይ ከገቡ በኋላ ገነት የገባ ወደ ሲኦል መሄድ አይችልም። ሲኦል የገባ ደግሞ ወደ ገነት መሄድ አይችልም። ቁርጥ ዓለም ነው። አጭበርባሪው ዓለም እዚህ ነው ያለው ወገኖቼ። ከፍና ዝቅ ያለው እዚህ ነው። በሲኦል ዋጋን ተቀብሎ ለዘላለም መኖር ነው። በገነት ዋጋን ተቀብሎ ለዘላለም መኖር ነው። ሰማይ ቁርጥ ነው። ፍርድ አያረገርግም በሰማይ። ወይ በብርሃን ነው ወይ በጨለማ መኖር ነው። እርሱም አለ እንኪያስ አባት ሆይ ወደ አባቴ ቤት እንድትሰደው እለምንሃለሁ፣ አምስት ወንድሞች አሉኝና እነርሱ ደግሞ ወደዚህ ስቃይ ስፍራ እንዳይመጡ ይመስክርላቸው አለ። ለራሱ ነፍስ እኮ አስቦ የማያውቅ ለአምስት ወንድሞቹ አሰበ። ግን ከንቱ ማሰብ ነው፣ ሰዓቱ አልፏል። አብርሃም ግን ሙሴና ነቢያት አሏቸው እነርሱን ይስሙ አለው። ስለዚህ ሙሴና ነቢያት ከሚነሱ ሙታን በላይ ትልቅ ምስክር ናቸው። እኛ ተአምር ቢደረግ ሰው የሚያምን ነው የሚመስለን አይደለ? ትልቁ ተአምር መምህራን ናቸው። እነሱን ሰምቶ ንስሐ ያልገባ በጎ ያልሰራ ሰው በሰማይ ሌጣውን ይቀራል። እርሱም አይደለም አለ። አሁንም እቻ አዋቂነት አልተለየችውም። አይደለም አብርሃም አባት ወይ፣ ነገር ግን ከሙታን አንዱ ቢሄድላቸው ንስሐ ይገባሉ አለ። ሁሉ ሰው ነው ዛሬ እንደሚለው አንዳንድ ተአምራት እንደው ቢደረግ እንዲህ የሚባለው በሽታ እንዲህ ፈውስ ቢገኝ ቤተክርስቲያኑ ይሞላል ነው የምንለው። አይደለም አይደለም። ሰው በእግዚአብሔር ቃል ካልተመለሰ በተአምራት አይመለስም። ተአምር ለንስሐ አያበቃም፣ ለተጨማሪ ተአምር ያዘጋጃል። ተአምር ለንስሐ አያበቃም። ተአምር ለተጨማሪ ተአምር ነው ሰውን የሚያሰናዳው። ሙሴና ነቢያትን የማይሰሙ ከሆነ ከሙታንስ እንኳ አንድ ቢነሳ አያምኑም አለው። ከሙሴና ከነቢያት በላይ የሐዲስ ኪዳን ሐዋርያትና ወንጌላውያን አሉ። ስለዚህ እግዚአብሔር ለሰው ልጆች የመደበው መደበኛ የትምህርት ስርዓት መምህራን ናቸው እንጂ ተአምራት አይደሉም። ሉቃስ 16 በገንዘባችን ታማኝ ስለመሆን ድሆችን ስለማሰብ ይናገራል። ሁላችንም ብንሆን ጌታ ቤታችን መጥቶ አንድ ቀን ብንጋብዘው የማርታ ዕድል ቢገጥመን የማርያም ዕድል ቢገጥመን እንመኛለን። ጌታ ከድሆች ጋር ይመጣል። እሱ ቀርቶ አያውቅም፣ እኛ አስተናግደነው አናውቅም እንጂ እሱ በየዘመናቱ ይመጣል። ጉንድሽ ሆኖ ይመጣል። የጌታ አርአያው የማንጠብቀው ነው። ስጋ ለብሶ መምጣቱ እኮ የማይጠበቅ ነበረ። ዛሬም በማንጠብቀው ዝቅታ ከፍ ሊያደርገን ጌታ ይመጣል።
እግዚአብሔር በእውነት በድሆች ላይ ያለንን የቤት ስራ ሰርተን ወደ ሰማይ ይዘን የምንሄደው ሽልማት፣ ይዘን የምንሄደው ክብር፣ ይዘን የምንሄደው ሀብት እንዲኖረን በጸጋው ያንቃን። አምላካችን እግዚአብሔር ሆይ እናመሰግንሃለን። የሁሉ ጌታ እግዚአብሔር ሆይ እናከብርሃለን። የዚህ ዓለም ሰዎች በጣም ብልህ ናቸው። ከሹመቴ ብሻር ብለው ወገኔ ለሚሉት የሚያደርጉት ነገር አለ። ብሰደድ ብገፋ ይህን ኃላፊነት ባጣ ብለው ለነገ መውደቂያቸው የሚያዘጋጁት ነገር አለ። ጌታ ሆይ እኛ ግን ሰማይን የሚያህል ሩቅ መንገድ እያለብን ወዳጅ አላፈራንም። በሰጠህን ነገር የድሆች ወዳጅነት እንድናፈራ አንተን እንድናስከብርበት ጸጋ ያግዘን። ጌታ እግዚአብሔር ብዙ በረከት ስጠንና ደግሞ ብዙ ድሆች ጦም አዳሪዎች ደግሞ ከእጃችን ይጥገቡ። ያንተ የሆነውን ስራ ሁሉ ሰርተን ደግሞ ስራዬን ፈጽሜ በምድር አምላኬን አከበርኩት እንድንል ጸጋህን አብዛልን። በሰማይ ሽልማት እንጂ በጎ ስራ የለም። ጌታ እድሉ እንዳያመልጠን ጸጋህ ያግዘን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተው ይገባሃል። ከመንፈስ ቅዱስም ጋር ትክክልም ይሁን ዛሬም ዘወትርም ለዘላለሙ አሜን።